ሰላም ጤና ይስጥልን ክቡራትና ክቡራን ውድ ተመልካቾቻችን፣ ዛሬ እዚህ በአንጋፋው ብሔራዊ ቲያትር አዳራሽ ተገኝተናል። ምክንያታችን ደግሞ ከ27 ዓመታት በኋላ የሀገሯን ምድር የምትረግጠውን አርቲስት ዓለም ፀሐይ ወዳጆን የአቀባበል ስነ ስርዓት ወደ እናንተ ለማድረስ ነው። ዓለም ፀሐይ ወዳጆ በአሜሪካን ሀገር ለ27 ዓመታት ኢትዮጵያን እየናፈቀች ወደ ሀገሯ መምጣት ሳትችል ቀርታለች። ዛሬ ግን በሰራችበት፣ ባደገችበት፣ በናፈቀችው መድረክ ላይ ስራዎቿ በትውስታ ለእርሷ ይቀርባሉ። ይህንን ሁሉ ትዕይንት ወደ እናንተ ለማድረስ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ጀምሩ በራሳችሁ። ጥሩምባ ሶስቴ ነፋ መለከት መጋረጃ። እናመሰግናለን።
ደመቀች ደመቀች ብርሃኗን ለእኛ ማለት አዎ አወቀች አወቀች። ፀሐይ።
ልቀቁላት። እሷን ሳሚዬ እችን ክፈቱልን፣ እንደዚህ ልቀቁልን። እችን አንዴ ችግር የለም።
አንጋፋ የኪነ ጥበብ ባለሙያዎች፣ ወጣት የኪነ ጥበብ ባለሙያዎች፣ የኪነ ጥበብ ቤተሰቦች፣ አድናቂዎች እንኳን ለዚህ ቀን አደረሰን አደረሳችሁ። በጣም ስንናፍቃቸው ለማየት ስንጓጓላቸው ሀገራቸው ገብተው መድረኩ ላይ እንዲተውኑ እንዲሰሩ ደግመን ለማየት ስንጓጓላቸው የነበሩ የኪነ ጥበብ ባለሙያዎች እዚህ ተገኝተዋል። አርቲስት ዓለም ፀሐይ ወዳጆ፣ ሁለገብ የኪነ ጥበብ ባለሙያ፣ የመድረኳ ንግስት፣ ደራሲ፣ ተዋናይ፣ አዘጋጅ፣ ገጣሚ፣ የባህልና የኪነ ጥበብ ተቆርቋሪ አርቲስት ዓለም ፀሐይ ወዳጆ እንኳን ለእናት ሀገርሽ አበቃሽ። ሌላው ድንገት ያስገረመን ለዓለም ፀሐይ ወዳጆ አቀባበል በሚል ዓለም ፀሐይ ወዳጆ ለሁላችንም ተምሳሌት ናት፣ መነሻችን ናት፣ እጅግ የምናከብራት ናት። ክብሩን ለመግለጽ ፍቅሩን ለማሳየት ሲል ከአውስትራሊያ ድረስ ዛሬ ጠዋት 12 ሰዓት ላይ ዓለም ፀሐይን ለመቀበል የገባው ተዋናይ፣ አዘጋጅ፣ እጅግ የምንወደውና የምናደንቀው ተስፋዬ ገብረሃና መድረክ ላይ ይሄንን ፕሮግራም ለማዘጋጀት ስንለፋ ስንደክም ከኮሚቴው አባላትም በተጨማሪ በርካታ ሰዎች ስራዎቻችንን ሰርተውልናል። የመገናኛ ብዙሃን ዜናዎቻችንን አዳርሰውልናል። ሁላችሁንም ከልብ ከልብ እናመሰግናለን።
አርቲስት ባለቅኔ ዓለምፀሐይ ወዳጆ እንኳን በሰላም ወደ ሀገርሽ መጣሽ፣ ከወገኖችሽ ተቀላቀልሽ፣ እንኳን ደስ ያለሽ። የተከበራችሁ የኪነ ጥበብና ስነ ጥበብ ባለሙያዎች፣ የተከበራችሁ የዚህ ታላቅ ፕሮግራም አስተባባሪዎች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም የአርቲስት ዓለም ፀሐይ ወዳጆችና ቤተሰቦች፣ ክቡራትና ክቡራን፣ ገና በልጅነት ዕድሜ የሕይወት ጥሪ በመቀበል የኪነ ጥበብ ዘርፉን የተቀላቀልሽው ታላቋ እንስት ኢትዮጵያዊት አርቲስት ዓለም ፀሐይ ወዳጆ ከ27 ዓመታት የውጭ ሀገር ቆይታ በኋላ በመንግስታችን ያስተላለፈውን የሰላም ጥሪ ተቀብለሽ ከአእላፍ ዕድሜሽ ጀምሮ የኪነ ጥበብ ዓለም ታሪክ በሰራሽበት እናት ሀገር ኢትዮጵያ ለመምጣት በመብቃትሽ እንኳን ደስ ያለሽ፣ እንኳን ደህና መጣሽ እያልኩ የተሰማኝን ልባዊ ደስታ በራሴና በሚኒስቴር መስሪያ ቤቱ ስም ለመግለጽ እወዳለሁ። በተለይ ስለ ዓለም ፀሐይ ሲነሳ ሁሌም በልባችን ውስጥ ታትመው የቀሩና በበርካታ የሀገራችን ድምፃውያን የተዜሙ ዘመን ተሻጋሪ የሆኑ ከ400 በላይ የዘፈን ግጥሞችና ዜማዎች ቱባ የሆኑ የሀገራችን ባህል፣ ታሪክ እንዲሁም ማንነታችንን በደንብ አጉልተው ማውጣት የሚችሉ የቴሌቪዥን ድራማዎች፣ የመድረክ ስራዎችና ማህበራዊ ችግሮችን ነቅሰው የሚያወጡ አምስት የግጥም መድብሎችን መርሳት የማይቻል ነው። ይህችን ሁለገብ የኪነ ጥበብ ሰው፣ የታሪክና የባህል ተቆርቋሪ ባለፉት 27 ዓመታት በስደት በነበረችበት ቆይታ እንኳን ኑሯን ለማሸነፍ የተለያዩ ስራዎችን ብትሰራም ከውስጧ አልወጣ ያለው ኢትዮጵያዊ ማንነት ላይ የተመሰረተ የኪነ ጥበብ ፍቅር በኢትዮጵያ የባህል ታሪክ፣ ኪነ ጥበብና ስነ ጥበብ መሰረት ያደረገ ዓለም ፀሐይ ሁሌም ሆና መተወን በምትመኛት እና በቀድሞ የኢትዮጵያ ንግስት ጣይቱ ብጡል የተሰኘ የባህል ማዕከል በማቋቋም በተለይ በውጭ ዓለም ላሉ ወጣት እና ሕፃናት የኢትዮጵያ የሀገራችን ታሪክ፣ ባህል እንዲያውቁ፣ ባህላቸውና በማንነታቸው የሚኮሩ ጽኑ የሀገር ፍቅር እንዲኖራቸው በማድረግና የኢትዮጵያዊ ማንነት መገለጫ የሆነን ባህሪያትን እንዲላበሱ በማድረግ ረገድ ያበረከተችው አስተዋጽኦ ሚኒስቴር መስሪያ ቤታችን ሁሌም የሚያደንቀውና የኪነ ጥበብ አምባሳደርነቷን በአግባቡ የተወጣች እንቁ ኢትዮጵያዊ ለመሆን እማኝ ነው። በመሆኑ ይህች ድንቅ የኪነ ጥበብ ዓለም ንግስት መጪውን አዲስ ዓመት ምክንያት በማድረግ ወደ ሀገሯ በመምጣቷ ደስታው ለምትወዳቸውና ለሚወዷት ቤተሰቦቿ ብቻ ሳይሆን ለመላው የኪነ ጥበብ አፍቃሪዎች በሙሉ በመሆን ቀጣይ በሀገርሽ በሚኖርሽ ቆይታ እንደዚህ ቀደሙ ሁሉ ብዙ የመድረክ ስራዎችን እንደምታሳይን፣ በተለይ ወጣት ሆነው ዘርፉን ለተቀላቀሉ ወጣት ተዋንያን የእውቀት ሽግግር በማድረግ በቬኑስ ነጋዴ፣ በሐምሌት፣ በሮሚዮና ጁልየት፣ በማክቤዝ፣ 12 እብዶች፣ በከተማ፣ በሀሁ በ6 ወርና በተለይ ፀሐዬ ደመቀች የሚሉት ተቆጣጣሪና ሌሎች በርካታ የመድረክ ተውኔቶች ላይ ያየናትን ዓለም ፀሐይ በብዙ ወጣት ኢትዮጵያን ውስጥ እንደምናያት ሙሉ እምነት አለኝ። በመጨረሻም አርቲስቷ በሀገሯ የሚኖራት ቆይታ የተሳካ እንዲሆን መልካሙን ሁሉ እየተመኘው በቀጣይ ለምታከናውናቸው ሙያዊ ተግባራት ከጎንሽ እንደምንሆን እያረጋገጥኩ የዚህ አይነት ታላቅ አቀባበል ዝግጅት በማድረግ ተባባሪ ለሆናችሁ አካላት በሙሉ ምስጋናዬን አቀርባለሁ። በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። አመሰግናለሁ።
አንቺ ትናገሪያለሽ እኮ አልኳት። ከዛ አውርዳትና ደግሞ ኬኩን ይሄን ስጨርስ ኧረ ቦምባ ታፈንጃለች። ቀጥሎ ደግሞ ወደ ታች ወርዳ ሰለሞን ግዛው ያዘጋጀውን ኬክ።
እድሜን በገበርኩበት መድረክ ውስጥ ከምወደው ሕዝብ ከምወደው ባለሙያ ጋር በሀገሬ ምድር ላይ እንድገኝ ላበቃኝ አምላክ ከፍተኛ ምስጋና ይድረሰው። ቀጥሎም ይህንን ሁኔታ በማመቻቸት ካለንበት የስደት ዓለም ሁሉ ወደ ሀገራችን እንድንሰባሰብ በዚህ በአሁኑ ወቅት ኢትዮጵያን በማስተዳደር ላይ ያሉት መሪዎች ላደረጉልን ጥሪና ግብዣ በመላው ሙያተኛ ስም ከፍተኛ ምስጋናዬን አቀርባለሁ። ቀጥሎም የባህልና ቱሪዝም ሚኒስትር ይህንን ዝግጅት ደግሞ እንደዚህ ውብ በሆነ መልኩ ያዘጋጁት የሙያ አባቶቼ፣ አሳዳጊዎቼ፣ ቀጥሎ ደግሞ እኔ የወለድኳቸው እኔ የፈጠርኳቸው የሙያ ልጆቼ ሁለቱን በመሃል በሰንሰለት አስተሳስረው ይህን አይነት ፍቅር ይህን አይነት ክብር ሰጥተውኝ በማየቴ ለመላው የኪነ ጥበብ ባለሙያ ባልደረቦቼ ከፍ ያለ ምስጋና የሚደርሳችሁ። የተሰደድኩበት ሀገር ከተወለዱት ዜጎች እኩል የማቴሪያል ጥቅም ነፍጎኝ አይደለም። ግን እምወዳት ሀገሬ እምወደውን ሕዝብ የሚያደንቀኝን ተመልካች የሚርበኝ የሚመለከተኝና መሆንም ያለብኝ እዚች ኢትዮጵያ ምድር ላይ መሆን ስለሆነ ነው። ስለሆነም እያንዳንዳችን ኢትዮጵያን በሚመለከት፣ ሕዝቧን በሚመለከት፣ የሕግ የበላይነትን በሚመለከት በተለይ ዛሬ ተሰደን የምንሄድባቸው የሰለጠኑት ዓለሞች የደረሱበት ደረጃ የደረሱት የአስተሳሰብ ለውጥ ስላመጡ ነው። አሁን የቀረን በመሰረቷት ከተማ የእቴጌ ጣይቱን ሐውልት ማቆም ሲሆን እኚህ ታላቅ ሴት በእውነት ነው የምላችሁ የሰሯቸውን ታሪኮች እሳቸው ሲሰሩት ያልከበዳቸውን እኛ ለማድነቅ ስለከበደን እያዘው እኚህ ሰው በሀገራችን ውስጥ የወራሪ ጠላትን ከምኒልክ ጎን ቆመው ውጫሌ 17ን ቀድመው አውቀው ውሉን ባያፈርሱ ኖሮ ዛሬ የምታዩትን የኢትዮጵያዊነት ልበ ሙሉነትን አታገኙም ነበር።
እሺ፣ ስሜ ጆኒ መርጋ ይባላል። እድገቴ የቀድሞ ህጻናት አምባ እዛ ውስጥ ነው ያደግኩት። 4 ዓመት ሲሆነኝ ነው ወደዛ የገባሁት። እንግዲህ ዛሬ በጣም ትልቅ surprise ሆኖልናል። አለም ፀሐይ የድሮ የህብረ ዝማሬ መዝሙር አስተማሪያችን ወደ ሀገር ውስጥ ተመልሳ መጥታለች። በጣም ደስ ብሎናል።
በዚህ አጋጣሚ እንኳን ደህና መጣሽ ማለት እፈልጋለሁ።
ጽዮን ተስፋዬ እባላለሁ። የቀድሞ የአብዮታዊ ኢትዮጵያ ህጻናት አምባ ታዳጊ ነኝ። አለም ፀሐይ ወዳጆን ማውቃት ህጻናት አምባ ውስጥ ነው። አለም ፀሐይ ወዳጆ ለህጻናት አምባ ስለ ፍቅር፣ ስለ አንድነት፣ ስለ ጀግንነት፣ ስለ ሰላም የተለያዩ ዝማሬዎችን በእኛ ዙሪያ እኛን በሚመለከት ለልጆች የሚሆን ዝማሬዎችን አዘጋጅታ በዝማሬ፣ በግጥም፣ በቲያትር ኮትኩታ ያሳደገችን እናታችን ናት።
እኔ ስሜ አስናቀች ዋይ ይባላል።
ይታገሱ ጌትነት እባላለሁኝ።
በቀድሞ የኢትዮጵያ ህጻናት አምባ ውስጥ ነው ያደግነው። አለም ፀሐይ እንግዲህ ከልጅነታችን ጀምሮ ብዙ መዝሙሮችን፣ የኪነ ጥበብ ስራዎችን እንደ ግጥም፣ እንደ ቲያትር ከዚህ ህጻናትና ወጣቶች ቲያትር መጥቶ እኛ ጋር ቲያትርን ትጋብዝና እናይ ነበረ። በተጨማሪ ደግሞ አሁን የዘመርናቸው መዝሙሮች በሙሉ ህብረ ዜማ፣ ድሮ በጣም ብዙ ህብረ ዜማዎች ነበሩ ስለ ሀገር የሚዜሙና አሁንም እንደው ቢቀጥል አለም ፀሐይ እስካለች ድረስ ልጆች ስለ ሀገራቸው እየዘመሩ ቢያድጉ። እሷ ናት አሁን ይህን ሁሉ መዝሙር ያለማመደችንም ግጥሙንም የደረሰችው እሷ ናት አይደል? አለም ፀሐይ ናት።
ዓለም ፀሐይ ወዳጆ በኢትዮጵያ የስነ ጥበብ ታሪክ ውስጥ ብዙ ቦታዎች አሏት። በጣም ትልልቅ የሚባሉ ቦታዎች አሉ። በዘፈኑ ዓለም ውስጥ ያሉት ትልልቅ የሚባሉት የስነ ጥበብ ቅርጽ ያላቸውን የነ ጥላሁን ገሰሰን፣ የነ ማህሙድ አህመድን፣ የነ ሙሉቀን መለሰን፣ የነ ቴዎድሮስ ታደሰን በርካታ ስራዎች ሰርታለች። ከዚህ ደግሞ ባልተናነሰ ሁኔታ ደግሞ ከሰራቻቸው የዝማሬ ስራዎች ውስጥ በኢትዮጵያ ሕጻናት አምባ ውስጥ የሰራቻቸው ዝማሬዎች ናቸው። እነዚህ ዝማሬዎች በጣም በዛ ዘመን ውስጥ በተለይ 1970ዎቹ ከሰባዎቹ መጀመሪያ ጀምሮ እስከ 80ዎቹ መጀመሪያ ድረስ የተሰሩት ስራዎች አሁንም ድረስ በዛ ዘመን ውስጥ የህፃንነት ጊዜውን ያሳለፈ ከዛም በኋላ እስከ ተወሰኑ ዘመናት ድረስ የተዘመሩ የህፃናት ዝማሬን focus አድርጋ በጣም ብዙ ብዙ ስራዎችን ሰርታለች። ይህንንም ስትሰራ በ volunteer የኢትዮጵያ ህጻናት አምባ ይባል የነበረበት ቀድሞ እዛ ድረስ በመምጣት በማሰልጠን ነበረ። በርካታ ስራዎች በመቶ የሚቆጠሩ ዝማሬዎች አሉ። Already ግጥሞቻቸው እንኳን እኛ ጋር ያሉ ማለት ነው። ቅድም ሲዘመሩ የነበሩት አብዛኛዎቹ የእሷ ስራዎች ናቸው፣ ወይም ደግሞ እሷ በአንድም በሌላም ሁኔታ እጇን ያሳረፈችባቸው ስራዎች ነበሩ።
ዓላማው የትግል ታሪኩ አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ መስዋዕትነቱ ክብርና ማዕረጌ ሆኖ ያኖረኛል የጀግና ልጅ ጀግና ምግባረ ሰናዬ ለዓላማው የጸና አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ የትግል ፈለጌ።
ተመልካቾቻችን ይህ የእሁድ የናሁ መዝናኛ ፕሮግራማችን ነው። ዛሬ ከ27 ዓመታት በኋላ አርቲስት ዓለም ፀሐይ ወዳጆ ወደ ሀገሯ መመለስን ምክንያት በማድረግ እዚህ ብሔራዊ ቲያትር ተገኝተናል። ቅኝቱ ምን ይመስላል? አብራችሁን ሁኑ።
የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የጀግንነት ክብሩ ሕሊናዬ ወርሶ ደሙ ከደሜ ጋር በወኔው ተላብሶ አባባ ታወሰኝ የጦር ሜዳ መልኩ የትግል ዓላማው የትግል ታሪኩ አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ የድል አርማ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል። የነጻነት ክብሩ የዜና ፈለጌ መስዋዕትነቱ ክብርና ማረጌ ሆኖ ያኖረኛል የጀግና ልጅ ጀግና።
ምግባረ ሰናይ ዓላማው የጸና አባባ የወደቀለት ብሩህ ዓላማ አባባ ያቀለመው ቀይ አርማ።
የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
ከእናት አባቶቻቸው ተነጥለው እንዳይኖሩ ዓለም የተሻለች እንድትሆን ፍቅርና ሀቅ የሞላባት የሰላም አየር ይስፈን እንዘምር እኛ ሕፃናት ኢትዮጵያ ምድር
ይድረሳችን መልእክታችን ሰላም
ሰላም እያለ ነው የዓለም ሕፃናት መዝሙራችን። ከናናችን እንዳይጠፉ ማሻቸውም እንዳይጠፋ።
እነዚህ ሁሉ ዜማዎች ከ27 ዓመታት በፊት በህፃናት አምባ አርቲስት ዓለም ፀሐይ ወዳጆ የኢትዮጵያ የጥበብ እናት ኩራት ያስተማረቻቸው ያሳደገቻቸው የጥበብ ልጆቿ ናቸው። ዛሬ ከ27 ዓመታት በኋላ የሀገሯን ምድር ረግጣ ከነሱ ጋር በጋራ እየዘመረች ነው።
ደመቀችው
ለኛ ማለት አዎ አወቀች አወቀች ፀሐዬ ደመቀች ብርሃኗን ለኛ ማለት አዎ አወቀች አወቀች ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጣ ጊዜ ጊዜ ደመቀ ጠራ ሰማይ በእናት አገር ሰማይ ደመቀ ጠራ ሰማይ በእናት አገር በማይ።
ፀሐዬ ደመቀች፣ ብርሃኗን ለእኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ፣ ጊዜው ደረሰ ጠራ ሰማዩ በእናት አገር በማይ በእናት አገር በማይ።
ደመቀችው ብርሃኗን ለእኛ ማለት አዎ አወቀች አወቀች ፀሐይዋን ፈንጥቃ ከአድማስ ወደኛ መጣ ጊዜ ጊዜ ደመቀ ጠራ ሰማይ በእናት አገር በማይ ደመቀ ጠራ ሰማይ በእናት አገር በማይ።
ክቡራትና ክቡራን ውድ ተመልካቾቻችን የናሁ መዝናኛችን አሁንም እንደቀጠለ ነው። ከ27 ዓመታት በኋላ ወደ ሀገሯ ምድር የመጣችው ተወዳጇ አርቲስት ዓለም ፀሐይ ወዳጆ ከ27 ዓመታት በፊት ያስተማረቻቸው ያሰለጠነቻቸው የጥበብ ልጆቿ ከህፃናት አምባ ዛሬ አድገው እነዚህን መስለው ፀሐይን አብረዋት እየዘመሩ በደስታ ሲቃ እየተናነቃቸው ተመልክተናል። ከነሱ መካከል እስኪ አንዳንዶቹ ስሜታቸው ምን ይመስላል እንጠይቃቸዋለን።
እኔ በመጀመሪያ እግዚአብሔርን በጣም ነው የማመሰግነው። እንኳንም በሰላም በጤና ለሀገሯ አበቃት። እኛንም እንኳን እሷን ለማየት አበቃን። ዓለም ፀሐይ ማለት እናታችን፣ የጥበብ እናታችን፣ ከልጅነት ጀምሮ ጥበብን ያሳወቀች እናታችን ናት እና ባይን ስላየናት በጣም ደስተኞች ነን። ለሚቀጥለው ጊዜ ደግሞ ረጅም እድሜና ጤና እመኝላታለሁ። የተሻለ ስራ፣ የበለጠ ስራ እንደምታቀርብልን በሙሉ ተስፋ አለን።
ዓለምፂን እንግዲህ እኛ እንደ እናት ነው የምናውቃትና በጥበብ የጥበብን ሀሁ ያስተማረችን መምህርት፣ እንደገና ኢትዮጵያዊነት ወደ ውስጣችን እንዲሰርጽ ዛሬ ላለንበት ማንነት የተሰራንባቸውን አስተሳሰቦች ወደ ውስጣችን ያስገባች እናት ነች። በዚህ አጋጣሚ ግን መናገር የምፈልገው ነገር እንግዲህ ከዓመታት በፊት ለዚህ ለጣይቱ ማዕከል ጥያቄ አቅርባ ከመንግስት በኩል የተሰጠ ምላሽ የለም። ለዚች ኢትዮጵያዊት የጥበብ ባለውለታ ለሆነች እናታችን ይሄ ጉዳይ ምላሽ ቢያገኝ የጥበቡ ማህበረሰብና መንግስትም ተባብረው በዚህ ጉዳይ ላይ የተወሰነ መፍትሄ ቢሰጥበት ብዬ ጠይቃለሁ።
አዲሱ ዓመት ዋዜማ ላይ እንገኛለን። በአዲስ ዓመት በአዲስ ተስፋ በብሩህ ተስፋ ልንሻገረው ከዋዜማው ላይ ዓለም ፀሐይ ወዳጆን ከ27 ዓመታት በኋላ በጋራ ተቀብለናል። በዚሁ አጋጣሚ በናሁ ቴሌቪዥን ስም ዓለም ፀሐይ ወዳጆን እንኳን ደህና መጣሽ፣ እንኳን ለዚያ በቃሽ እንላለን። እንወድሻለን ብለናል።